This is done። የዳልቻ ጉዳይ አፈር በላ። ሊያ እንደዚህ ክስናለች ከሰማለች። ይሄ ሁላ ጸብ የመጣው በሊያ ነው። ይሄ ሁላ ነገር የመጣው በሊያ ነው። እኔን ከጠየቃችሁ ሊያ መጣችሁ ጸብ ነው። This ትርምስምሱ የወጣው ደግሞ አጀንዳ ተሰጥቶ ነው፣ ዝም ብሎ አይደለም። አጀንዳ ተሰጥቶ ማን ምን ሊልሽ ይችላል ተብሎ social media ላይ የማንን ጉዳይ ለማስረሳት የቀነኒ ጉዳይ እየተፋፋመ አልነበር? ተመልሶ የተደበደበችው የበለዘችው ነገር ሲታይ ተፋፍሞ አልነበር? አጀንዳ ተሰጣት። ይሄ የሆነ ሰው ጓቤ ከዛ ቤታዮ ጫረቻት። ከቤታዮ ጋር ምንም ጸብ አልነበራቸው። ምንም አይነት ጸብ አልነበራቸው። ምንም አይነት ጸብ ከቤታዮ ጋር አልነበራቸው። ከዛ ምን አረገች? ቤታዮን ለኮሰች። ተለኳኮሰ ተለኳኮሰ፣ የሀገር ነገር ሆነ። በደንብ ነው እያንዳንዱ ማለት። ከዚህ በፊትም ፖለቲካ ሊያ ትሰራ ነበር። የህወሓት ቀንደኛ ነበረች። ምንም ነገር ሳትሰራ ነበር አረብ ሀገር ላይ ዱቅ ብላ ፈታ ብላ የምትኖረው በሚላክላት በጀት። እውነት ንገረኝ ካላችሁ ህወሓት ነበር የሚያኖራት። አረብ ሀገር አድርጎ ሰዎችን እያዘናጋ ፖለቲካ ነበር የምትሰራው። ጌታ ምስክሬ፣ ፖለቲካ ነበር የምትሰራው። በደንብ አድርጋ ፖለቲካ ነበር የምትሰራው። Everybody knows። አሁንም the same thing exactly ከምንም ከቤታዮ ጋር ሳትጣላ በደንብ አድርጋ ወደ ፖለቲካ የወሰደችው እሱ። አሁንም የማ ነገር እንዲረሳ የእህታችን ነፍሷን እግዚአብሔር ከደጋጎቹ ጎን ያኑረው። የቀነኒን ነገር ለማስረሳት አሁን ተረሳ ተረሳ። ተረሳ አልተረሳ? የቀነኒ ጉዳይ ተረሳ አልተረሳ? የቀነኒ ጉዳይ አልነበረም በየ social media የነበረው? አሁን ተረሳ። ይቺን ነገር ሰርተዋለች፣ በደንብ አድርጋ አጀንዳ ተሰጥቷ ሰርታለች። እኔ የዛች ምስኪን ደም ያሳዝነኛል። የቀነኒ ጉዳይ በጣም ያሳዝነኛል። እንደ ቀልድ ተወርቶ ፍትህ ሳይሰጥ ገዳይዋ ፊት ለፊት ፈታ ብሎ እየኖረ፣ እየቃመ፣ እየጠጣ፣ እያጨሰ፣ ፈተት ፈታ ብሎ እየኖረ ስታዩ ጌታን ያማል። አጀንዳ በመስጠት ይሄን ነገር ሰርተውታል። ተጠንቶ ነው የሚሰራው። Social media ላይ sensitive idea ዎች ያመጣሉ። እሱን ነገር ያደርጉት። እኔ ነበር ማረግበው። ለምን እያንዳንዱን እንቅስቃሴ አውቀዋለሁ፣ ለምን እንደሚነሳ። አሁንም የረሳችኋት ካላችሁ ስለ ቀነኒ ድምፅ ብትሆኑ ጥሩ ነው። ቀነኒ ተረስታለች፣ ተረስታለች። ቀነኒ አጀንዳ ተሰጥቷል እና ከቤታዮ ጋር በቃ social media ው ላይ ምንም ነገር ሌላ የሚሰራውን እንዳይታይ cover መስጠት ያስፈልጋል። Cover አትስጡ፣ ጥሩ አይደለም። ሊያ ለልጅ ስትይ ብትኖሪ ደስ ይለኛል። ጸብሽ የግለሰብ ነበረ። የግለሰብ እንዳልሆነ ግን ራስሽ አሳይተሻል። ጸቡ የግለሰብ እንዳልሆነ ራስሽ አየ። ስለ ፖለቲካ፣ ስለ ማን ነው፣ ስለ ቤታዮ ፖለቲካ ባታወሪ ኖሮ ይውላ ባልመጣ። ብሔር ተሳድባለች ብለሽ ስታወጪ አንቺም ወጣ። Social media ላይ በፖለቲካ ብሔር ለብሔር ያልተረጋገጥ ነው አለ እንዴ? ማን ያልተረጋገጠ? ማን ነው በብሔር ጉዳይ ያልተረጋገጠው? Everybody did። ከጀዋር ብትጀምር ክርስቲያንን አንድ ሰው ቀና ብሎ አይደለም በሜንጫ ነው አንገቱን የምንለው ብሎ ቃል በቃል official የተናገረ ሰው ማን ያልተነጋገረው? ማን ያልተነጋገረው? ተነጋግረናል። አሁን ግን የተሻለ ነገር ሲመጣ፣ የተሻለ ነገር ስላችሁ ሰው ማስተዋል ሲጀምር፣ የዘር ፖለቲካውን በቃ specific አድርጎ ፓርቲዎችን መናገር ሲጀምር ነገሮች ተቀይረዋል። ነገሮች ተቀይረዋል። ተናግረን ነበር። ግጥም አድርጌ ረግጬሃለሁ። I did, I did። ማን ነው አልተናገርኩም ያለ? አልተናገርኩም ያለችው ሊያ ናት። ፖለቲካ አላወራም፣ እንደዚህ አልሳደብም፣ ስለ ዘር አላወራም፣ ስለ ኦሮሞ ልጆች ምንም አልተናገርኩም ብላ ስትል የነበረችው እሷ ናት። ሙሉ ስትለጠልጣቸው ያለችው አብይ አልቀረ፣ ቄሮ አልቀረ፣ ኦሮሞ የሚባል ቤተሰብ አልቀረ፣ ማን ቀረ? All that ያደረገችው እሷ፣ ከኛ በላይ የተናገረችው እሷ። ከሀገር ስትወጣ ሙሉን ትናገርና ከሀገር ስትገባ ደግሞ ለስለስ፣ ከሀገር ስትወጣ ጥግ ድረስ ትናገርና ስትመጣ ለስለስ። አርቲስቶቹ መቆሚያ መቀመጫ አሳጥታ መልአክ ነኝ እኔ ድንግል ነበርኩ ብላ አይነት ወሬ ስታወራ ቆይታ በየመንገዱ ስትቆፍረው የተገኘችው እሷ። All the things። እና የሚዋሹ ሰዎች ሁልጊዜ I'm perfect ብለው ያወራሉ። Perfect, I'm perfect፣ እኔ ምንም አልሰራም፣ እኔ ብቻ ልቀጥቅጣችሁ፣ እኔ ብቻ አውቃለሁ ለሚሉ ሰዎች man, social media ነው፣ እንተዋወቃለን። Stop it. Don't do that, man. Don't do that. Social media ላይ ክፉ ደግ እንነጋገራለን። We did that. We did that. ስለዚህ አሁንም ያንን ነገር ብታቆሙ ጥሩ ነው። ዳልቻ ይንበቀበቃል። አሁን አድራሻ ወጥቷል። የሚደነፋበት ማንም አጠገቡ እንደሌለ ታውቋል። ከዚህ በኋላ ድንፋታውን ታያለ። አብሮት ሲለፈልፍ የነበረው ሰውዬ በጨዋ ሲያወራ ሰምተዋል። በቃ ተንበጨበጨ። አብሮ የነበረው ጓደኛው ናስቲ እንፈልጋለን ምን ሲል የነበረው ቀስ ብሎ ማውራት ጀመረ። ሰከነ። ሲታወቅባቸው እንደ መንግስት ነበር act ሲያደርጉ የነበሩት አይታችኋል አይደል? እንደ መንግስት ነበር ና ልብ ካለ እኒ በዚህ ወጣ። ቡራ የተናገረው እሱንና እሱን ብቻ ነው። ኦሮሞን አልተናገረ፣ ህዝብን አልተናገረም። ቡራ የሚያስጠይቀው ምንም ነገር የለም። ምንም ነገር ቡራን የሚያስጠይቀው ነገር የለም። ምንም ያለ ዳልቻን ብቻ እና ብቻ ነው። የኦሮሞ ልጅን አልተናገረም፣ ህዝብን አልተናገረም። ቡራ ዳልቻን የሰደበው that's all he did። ስድቡን ትደግፈዋለህ። እናት የተሰደበችው ቡራ ልክ አይደለም። ከእናት ከተሰደብከው ውጪ እሱን የተናገርከው በትክክል ይገልጸዋል። ምን የመሰለ ከብት ነው። Absolutely ከብት ነው። Brand ባለሰባት ኮከብ ቀንድ ያለው ከብት፣ ምንም ማያቅ ፈሪ ኦ ማለት የሚወድ፣ ምኑን ተማምኖ መከላከያ አለኝ ብሎ ብርሃኑ ጁላ ዘመዴ ነው ብሎ ካወራ በኋላ ብርሃኑ ጁላ ከነመፈጠሩ አያውቀው ዳቦዜ now ያቺ ሁላ ድንፋታ አፈር ትገባለች። ያ ሁላ ድንፋታ ሀገር መበጥበጥ ሰከንድ ዜሮ ይገባል። እነ ናትናኤል መኮንን እየሰሩበት ነው። በደንብ አድርጎ ናትናኤል መኮንን እየሰራበት ነው። ምክንያቱም ናትናኤል መኮንን ከየፈለገው ፖለቲካ አስተሳሰቡ ነው፣ ሀገሩን ይወዳል። ሀገሩን በጣም ይወዳል። ሌሎችም ሰዎች ብዙ ሀገራቸውን የሚወዱ አሉ። ፖለቲካ ልዩነት ሊኖር ይችላል። የፖለቲካ አስተሳሰብ ሊለይ ይችላል። በደንብ አድርጎ ግን ናትናኤል መኮንን ሀገሩን ይወዳል። ከዛ ጉርሻ መጣች፣ ቅሬታ ቀረቡ ብላ ጉርሻ መጣች። ጉርሻዎች ተው ተው። ለነገሩ ምንም በእውቀት የሚጽፉት ነገር የለም የተባለ copy paste ነው የሚያደርጉት። ስለዚህ በደንብ ተደርጎ ልክ ዳልቻ እመነኝ ልክ ትገባል። እመነኝ ዳልቻ ዱሬሳ ነው ስሙ፣ ግን ዱሬሳ አየለ ኮሮሶ ነው ስሙ። ዱሬሳ አየለ ኮሮሶ። ቤተሰቦቹ ይባረኩለት። ማንም እንትን በራሱ ጥጋብ ልክ ይገባል ዳልቻ፣ በራሱ ጥጋብ ልክ ይገባል ዳልቻ። ይህን ያ የወታደር ልብስ የለበሰው እንዳልኳችሁ ይቺን ፖለቲካ ይቺን ድራማ ለመስራት ያቺን የወታደር ልብስ ለብሷታል። መስፍን ፈይሳም እኮ ለብሷል። ሌሎችም ለብሰዋል። የሚለብሱት አጋጣሚዎች ሊኖሩ ይችላል። ያቺን መልበሱ ለሱ ፖለቲካ መስሪያው ነበረ፣ ፖለቲካ መስሪያው ነበረ። ከዛ በኋላ አሁን ፖለቲካ የሚባል አፈር ከድሜ በልቷል። ያንን ነው የምለው። ስለዚህ ዳልቻ ከዚህ በኋላ ድንፋታሽ ሲበርድ ሲንበጫበጭ ምን ሲል ታያላችሁ። ባዶ። አዎ፣ ከሚኮ ማይኮ ወስዶ ነው። ትክክል። ሚኮ ማይኮ ከእሱ ወስዶ ነው ዩኒፎርሙን የለበሰው። እንደምታዩት ለፖለቲካ ለመስራት፣ ከመንግስት ጋር ግንኙነት አለኝ ለማለት፣ ከመንግስት ጋር አብረን ነው የምንሰራው ለማለት በጣም ደንፍቶ ነበር። ሞጊልዳ የሚባለው ይሄ የሆቴል guard የነበረ ልጅ፣ ይሄም ካቻ ነው ምናምን የሚባለው ከብቱ የሆቴል guard የነበረ ነው። ስለዚህ ግን አስመሳይ በ guard በምን በምን ተደርገው ሀገሪቷን ለሽብር ለማድረግ የሚፈልጉ ሰዎች ናቸው። መድኃኒታቸው ይሰጣቸዋል። ስለዚህ ይችን አጀንዳ በደንብ አድርገን ዳልቻን መቀመቅ ከገባ በኋላ ወደ ወንጌላችን እንመለሳለን። ሀገር በጥባጭን አፈር እንከታለን። ወደዛው ነው የምንከተው። ልኩ ገብቶ በስርዓት እንዲሆን እናደርጋለን። ታስታውሳላችሁ ልጅ ያሬድ የሚባለው ያዙ ይልቀቁኝ በቃ እንደዚህ ያደርጋለሁ ሲል የነበረው ስርዓት ይዟል። አሁን ልጅ ያሬድ የሚባለው መቆሚያ መቀመጫ ያጣ ያዙ ይልቀቁኝ ሲል የነበረ ልጅ ያሬድ አሁን ምን ሆነ? አሁን ያወራል ስለ ፖለቲካ? አሁን ይጠቀማል? አሁን ያወራል? አያወራም። ስለዚህ ዳልቻ እስር ቤት ገብተህ ከዛ ልክን ስታገኝ በስነ ስርዓት መኖር ትጀምራለህ። ይህንን ነው የምለው። ስርዓት መኖሪያ። ከዛ በኋላ ሌላው ሳይፈራ በነፃነት ብልጽግናን ወደድክ ጠላ ኢትዮጵያ ላይ መኖር ትችላለህ። ውደደኝ በግድ የሚባል መንግስት የለም። ሙሉ ከወደደማ ብልጽግና ውሸታም ነው ማለት ነው። ሙሉ ህዝብ ይውደደኝ ካልክ ውሸታም፣ የሚቃወም ከሌለ ብልጽግናን ውሸታም። እንኳን እናንተን ኢየሱስ ክርስቶስ ሲመጣ ተቃዋሚዎች ነበሩት፣ ወዳጆች ነበሩት። ሁሉም ሰው ከወደደ ውሸታም አስመሳይ ሰው ነህ። ወዳጅና ጠላት መኖር መቻል አለበት። ሀገር ሲተራመስ ወንጌል እያልኩ ህዝቤን አረሰ። ወንጌል ማለት ለህዝብ መቆም ነው። ወንጌል ማለት ህዝብን ማዳን ነው። ከህዝብ ጋር መኖር ነው።
ቁጭ ብዬ እኔ እየተጫወትን ሄድበት ከፈለክ።
ያንን ነው። ስለዚህ ህዝብ እየተረበሸ ወንጌል ወንጌል ለምትሉ አቴ አንቦች ወንጌል የምትሰብከው ለህዝብ ነው። ወንጌል የምትሰብከው ለሀገር ነው። ወንጌል የምትሰብከው ለእሱ ነው። ስለዚህ ህዝብ ባዶ እየቀረ አይደለም ወንጌል። ወንጌል ማለት በደንብ አድርገህ ህዝብን ስትከላከል ያ ነው ወንጌል። ህዝብን መከላከል፣ ለህዝብ መቆም ወንጌል ነው። ወንጌል ነው። ይሄን ወንጌል ነው ለህዝብ መቆም። ለዚህ ሁላ ግን ጫሪው ለዚህ ሁላ ነገር መቀጣጠል ተጠያቂዋ በእውነት እንደ ህዝብ ሊያ ናት የጀመረችው። Nobody ማንም አልጀመረውም። ለዚህ ሁላ ብጥብጥ ያመጣችው እሱ nobody። ወንጌል እውነት መግለጥ ነው። ቤተሰብ እውነት ወንጌል እውነት በየትኛውም ነገር ላይ ወንጌል እውነት።
Guys, let's go double tap, double tap.
Let's go.
Guys, let's go double tap አድርጉ። ሁላችሁም double tap አድርጉ።
እናቶች ይከበሩ። ትክክል። ተባረኩልኝ። እናት አትሳደቡ። እናት አትስደቡ።
Guys, let's go double tap አድርጉ።
እናት ትከበር።
ሁላችሁም double tap አድርጉ።
Yeah. Let's go. ደህና ነሽ ወይ እናቱ?
አለው፣ እንዴት ነህ? Guys, አንድ ሰው አንድ አበባ።
ለአንድ ከብት እኮ ለአንድ ከብትን ቦታ ላሰጥ ብዬ ስራ ላይ ነበር።
ነበር። ካሁን በቃ ይቆም ይቆም። Guys, አንድ ሰው፣ አንድ ሰው፣ አንድ ሰው፣ አንድ ሰው አንድ አበባ። Let's go guys፣ አንድ ሰው አንድ አበባ። Let's go, let's go, double tap.
ቆይ እሷን mute አድርጌ አውራለሁ። More እንጫወት ይቻላል አይደል? አንቺ አዎ።
Guys.
ስለዚህ አሁንም የምለው ምንድን ነው? ወንጌል እውነት ነው። እውነትን ከተናገርክ ህዝብን ካተረፍክ ወንጌል ነው። ህዝብ እንዲሸበር አይፈልግም። ብልጽግና ገዳይ ነው፣ ጨፍጫፊ ነው ምናምን የሚባለውን ስም አይፈልገው።
ምክንያቱም አይቆይም፣ አይፈልግም። ማንኛውም ፖለቲከኛ ገዳይነህ ስትባል ሳይሆን የምትሰራነህ የምታለማነህ እንዲባል ነው የሚፈልገው። ስለዚህ ይህን ፖለቲካ በጭራሽ ለዳልቻ አሳልፎ አይሰጥም። ዳልቻ ነው የሚያስገባው፣ ያስገባዋል፣ ያስገባ እንኳን ዳልቻን አይደል አጫሉን በልቷል። የማይጠቅመው ከሆነ፣ የማይጠቅም ከሆነ አጫሉን በልተውታል። ለነሱ ፖለቲካ ምንም value የማይሰጥ ከሆነ ባዶ ነው የሚያደርገ። እንትና ማየት ትችላለህ፣ በላያ ማየት ትችላለህ። ለእነሱ ፖለቲካ አይጠቅምም። ስለዚህ ምንም አላደረጉትም፣ ምንም አልፈለጉትም። እንደዛ ቢጮ ምናምን ሄጅ ምንም አልፈለጉትም። ወንጌል ማለት ለተጠቃ መቆም፣ ለሚጠቃ መቆም፣ ሰው ሲደነግጥ ማጽናናት፣ ለሰዎች መድረስ፣ ያ ነው ወንጌል። ወንጌል ብዙ አይነት ወንጌሎች አሉ። ስለዚህ አንዳንድ ያልገባችሁ ሰዎች ወንጌል ማለት በመጽሐፍ ቅዱስ እንደሚለው ለተቸገሩ፣ ለተሸበሩ፣ ግራ ለገባቸው፣ አይዟችሁ መባል ላለባቸው አይዞ ማለት ወንጌል። ወንጌል ዳልቻ ሀገር ያሸብር ነበር፣ አይታችሁታል። ኑ እንዲህ እናደርጋለን እንዲህ እንፈጥራለን ሲል ነበር አይደለም? ባዶ መረጃ በማምጣት ባዶ ይከተታል። ይሄን ነው ማለት yeah, let's go። አስና አስሬ ጻፈው ጻፈው በደንብ አስና ዚና ጻፍ፣ copy link እያለ ጻፈው። የኔዎቹ ኑሩልኝ። ስለዚህ የዳልቻና የከብቶቹ አብረው ያዙ ልቀቁኝ ማለት አሁን ባዶ ገባ። አላቅም እንደ ይሁዳ ሸጠው፣ በአንድ ቀን ሸጠው፣ በአንድ ቀን ሲጋለጥ ሸጠው፣ ሸጠው በአንድ ቀን። ያንን ነው ምለው፣ ያንን ነው ምለው። በርቱልኝ፣ በርቱልኝ የኔዎቹ። Yeah, I know። ስለዚህ እሸኛል። ሌላ እያወራን ነው። አሁን መተናል።